ሰላም ጤና ይስጥልን ተመልካቾቻችን፣ ከአንከር ሚዲያ ዝግጅት ክፍል የአክብሮት ሰላምታችን እናቀርባለን። የዕለቱን ዜናዎች ይዘን መጥተናል። ከዘውትር ተሳታፊያችን ጋር የምናቀርበውን የዕለቱን የዜና መርሃ ግብራችን እንድትከታተሉ እንጋብዛለን። መልካም ቆይታ። በአማራ ክልል መጠነ ሰፊ ሰራዊት ያሰማራው የአብይ አህመድ አገዛዝ በጎንደርና በጎጃም የከፈታቸው ጥቃቶች ከፍተኛ ኪሳራ እንዳደረሱበት ተገለጸ። ደቡብ ጎንደር ላይ በ9 አቅጣጫዎች የገባው የአብይ አህመድ ሰራዊት ከጥቅም ውጪ መውጣቱን የቀጠናው የፋኖ አመራር ለአንከር ሚዲያ ገልጿል። ከባህር ዳር የሰሜን ምዕራብ እዝ ዋና ማዘዣ ጣቢያ የተነቃነቀውና ወደ ደቡብ ጎንደር ያቀናው ያገዛዙ ከፍተኛ የሰራዊት ኃይል ከማክሰኞ ጀምሮ በፋኖ ኃይሎች ላይ ጥቃት የከፈተ ሲሆን በሁሉም አቅጣጫዎች የመጣው የአብይ አህመድ ሰራዊት ተመክቶ ወደ መጣበት እንዲመለስ መደረጉን፣ በርካታ ኃይሉ ሙት፣ ቁስለኛና ምርኮ መሆኑን ነው የአማራ ፋኖ በጎንደር የህዝብ ግንኙነት ምክትል ኃላፊ ፋኖ አርበኛ ኢያሱ አባተ ለአንከር ሚዲያ የገለጸው።
ከትናንት ጀምሮ በተደረገው እንቅስቃሴ በ9 በሚጠጋ አቅጣጫ ኃይላችን ከበባ ለማድረግ ሞክሯል። ከባህር ዳር በጭስ አባይ ወንቅሸት በኩል በመውጣት አይሰድ ማርያም አካባቢ ንግስት አዜብ ተራራ ላይ ከኢንጂነር ማንችሎት ኃይል ጋር ከፍተኛ የሆነ ውጊያ ነበር። በዚህም በወገን በኩል በትልቅ አሸናፊነት ተጠናቋል። በተመሳሳይ ጀነራል ነጋ ተገኘ ክፍለ ጦር ኃይልም በዚህ ቦታ ላይ ውጊያ አድርጓል። አንበሳሜ አርብ ገበያ፣ ከአርብ ገበያ ወፋርግፍ መስመርም ውጊያ ነው። አርብ ገበያ ከተማን ጨምሮ እስካሁን ባለው ያረፈደው። በተመሳሳይ የጉና ክፍለ ጦር ኃይል ጋር ደግሞ ከደብረ ታቦር የተነሳ ኃይል ማህደረ ማርያም ላይ ከፍተኛ የሆነ ውጊያ ነበር። በተመሳሳይ ሉጫ፣ ግንዳ ጠመም፣ ከስቴ በፒሳው መንገድ በኩል የወጣው እና ከአንዳቤት ደግሞ በቅሎ ፍለጋ አካባቢ ከአንዳቤት ብርጌድ ጋር ከስቴ ደንሳ ብርጌድ፣ የአማራ ፋኖ በጎንደር ስቴ ደንሳ ብርጌድ፣ አንዳቤት ብርጌድ ጋር ከፍተኛ የሆነ ፊልሚያ አለ። ከበቅሎ ፍለጋ የተረፈው ኃይልና ከስቴ በአስፋልቱ በቀጭን ሜዳ በኩል የወጣው ኃይል ደግሞ የጋራ ቅንጅት በማድረግ ወደ ገላውዲዮስ ሳና የሚባለው ቀበሌ ወደዚህ አቅጣጫ ከሜጀር ጀነራል ውባንተ አባተ ተወርዋሪ ክፍለ ጦር ጋር በአንድ አቅጣጫ ከፍተኛ የሆነ ውጊያ አለ። በተመሳሳይ ማክሰኝት የሚባለው ደግሞ ከወፋርግፍ ለነ ኢንጂነር ማንችሎት እና በጀነራል ነጋ ተገኘ ክፍለ ጦር ድጋፍ በመስጠት ማክሰኝት ላይ ውጊያ አለ። ስለዚህ ከ7 የበለጠ ውጊያ ወደ 9 በሚጠጋ አቅጣጫ ደግሞ የጠላት ኃይል እንቅስቃሴ እያደረገ ይገኛል። እስካሁን በከተማ ደረጃ አንዳቤት ሙሉ ከተማው በፋኖ ቁጥጥር ነው፣ በአንዳቤት ብርጌድ። የጠላት ኃይል ደግሞ በገጠሩ ሁሉ ወጥቶ ኃይሉን ለመደምሰስ በሚመስል መልኩ ነው እንቅስቃሴ እያደረገ ያለው። እስካሁን ባለው ግን ገላውዲዮስ ሳና ቆሚሳ የሚባል ቦታ ላይ በተመሳሳይ ማክሰኝት በ3 ግንባር የሜጀር ጀነራል ውባንተ አባተ ተወርዋሪ ክፍለ ጦር ውጊያ እያደረገ ይገኛል። የጀነራል ነጋ ተገኘ ክፍለ ጦር ደግሞ ከአርብ ገበያ እስከ አንበሳሜ ባለው መስመር አርብ ገበያ ከተማን ጨምሮ ወፋርግፍ ንግስት አዜብ ተራራ ላይ እስከ ደስኳ ባለው ከኢንጂነር ማንችሎት ኃይል ጋር በመቀናጀት የባህር ዳር ብርጌድን ጨምሮ ማለት ነው ከፍተኛ የሆነ ውጊያ ነው ያለው በዚህ ቀጠና፣ ያው የአባይ ተፋሰስን ይዞ ማለት ነው። መሳይ።
ፋኖ አርበኛ ያሱ፣ ውጤቱ እንዴት ነው? እንግዲህ አገዛዙ ያው መጠነ ሰፊ ጥቃት እንደከፈተ፣ በጣም ሰፊ ቁጥር ያለው ሰራዊት አሰልጥኖ ይህንን ውጊያ አጠናቅቃለሁ ጨርሳለሁ ብሎ እንደወሰነ ነው የሚያስታውቁ። ቀደም ሲልም በዜናችን ላይ እንደገለጽ ነው ይህንን አዋጅ ለህዝብ መራዘሙ ሳይገለጽ እንደቀጠለ ነው ያለው። በዚህም መጨረሻ ሙከራውን ለማድረግ ነው እንግዲህ ጥቃቱን የከፈተው። በውጤቱ ምን ተገኘ? እንደው ወረራ ፈጽሟል፣ ምን አገኘ?
ምንም ያገኘው የለም። ከተማ እያጣ ነው ያለው። ምናልባትም ያለውን ኃይል እንደመስሳለን ብሎ ከእስካሁኑ በተለይ ሁኔታ የካቢኔውንም ከድቶ የከረመውን ካቢኔ፣ የቀበሌ ፖሊስ አሁን እነ አረጋ ደሴ፣ እነ ሞኝነት ክንዴ፣ ሰሎሞን የሚባሉ ናቸው። በዚህ በወፋርግፍ አርብ ገበያ ዙሪያ ያለውን ኦፕሬሽን እንደ አስተኳሽ ነው እየመሩ ያለው የቀበሌ ፖሊስ የነበሩ ፋኖ በወቅቱ ባሉ ቁርጠኛ እርምጃ ባለመውሰዱ እውነት ለመናገር አማራ ናቸው ይገባቸዋል በሚል ወደ ባህር ዳር ተሰደው ቆይተው አሁን ኃይሉን እየመሩ የመጡ እነዚህ ናቸው። በተመሳሳይ ደግሞ የወረዳ ካቢኔውን ደግሞ በጋራ በማዋሃድ የስቴውን፣ የስማዳ፣ የአንዳቤት፣ የደራ፣ የፎገራ፣ ደቡብ ጎንደር አካባቢ ያለውና ከባህር ዳር ጎጃም ዙሪያ ያለውን ጭምርም ኃይል ባህር ዳር ዙሪያ ያለውን ኃይል የካቢኔውን ጭምር የመጨረሻ እድሉን በመጠቀም በየወረዳው ያለውን አቀናጅቶ ኦፕሬሽንን ጭምር እንዲመሩ የወረዳ ካቢኔዎችና ተራርፈው ከተማ የቆዩ ፖሊሶች ጭምር ያሉበት ነው። እንግዲህ የመጨረሻ ከባድ የሚባል ዝግጅት ያውም ደግሞ የአስቸኳይ ጊዜ አዋጅ የሚሉት እነሱም ያልተራዘመበት እና ምንም የሆነ መርህ የሌለውም ጭምር ነው ሙሉ አካሄዳቸው። በተደጋጋሚ እኛም እንደምንገልጸው ህዝባችን እንደሚያውቀው ይሄን ሁሉ አድርገው ግን ይህን ወረራ ለማድረግ በዘጠኝ አቅጣጫ የእኛን ኃይል ከበባ ለማድረግ የጉና ክፍለ ጦርን፣ የሜጀር ጀነራል ውባንተ አባተ ተወርዋሪ ክፍለ ጦር፣ የነጋ ተገኘ የጀነራል ነጋ ተገኘ ክፍለ ጦርና የውስ የተወሰነውን የነ ኢንጂነር ማንችሎትን ኃይል ነው ከበባ ለማድረግ ሙከራ ያደረገው በዚህ ቀጠና ማለት ነው። ከባህር ዳር ዘንዘልማ እስከ ጋይንት ድረስ ባለው መስመር ይሄኛውን የአባይ ተፋሰስ የአባይን በረሃ ይዞ ማለት ነው። በዚህ እንቅስቃሴ ውስጥ እስካሁን ባለው አንድ አቤት ከተማን አጥቷል። ከዚያ ውጭ ደግሞ ውጊያ ላይ ስለሆነ ቀጠሮውን ነገር እንግዲህ ድጋሚ የምንገናኝ ይሆናል። ሴም በተመሳሳይ ኃይላችን ተጠግቶ ከጧት ጀምሮ ተኩስ ከፍቷል። ወደ ከተማው እስካሁን ባለው የተጠጋ ነገር የለም። ስለዚህ ወደ ገጠሩ መውጣቱን አዋን ከሆነለት እኛ ደግሞ ከተሞቻችን እንቆጣጠራለን።
እዚህ ትግል ውስጥ የጠላት ተልእኮ ይዘው መጥተው የጠላት ተልእኮ ለማስፈጸም ይህ አብዮት ተገቢውን ግብ ሳይመታ በአጭር ጊዜ ውስጥ የተሰመረለትን መስመር ስቶ እንዲሄድና ወይም ፍሬ እንዳያፈራ ቀጭጮ እንዲቀር የሚፈልጉ ተቧድነው የመጡ ኃይሎች ጋራ ተቀላቅለን የአማራውን ትግል ወዳልተፈለገ መንገድ ልንወስደው አንችልም። በፍጹም ይሄን ልናደርገው አንችልም። ስለዚህ የተሰላ የአማራ የትናንትና ስብራቱ፣ አማራ ዛሬ የደረሰበት የህልውና አደጋ፣ አማራ ነገ ሊደርስበት የሚገባውን የህዝብ ያስተሳሰብ ሀገራዊ ከፍታውን ባስጠበቀ መንገድ ትግል እየታገልን ያለ ነው። ከዚህ ጋራ ማች የሚያደርግ የዚህ ዓላማ ተጋሪ ነኝ የሚል በየትኛውም ዓለም ያለ አማራ ከኛ ጋራ መሰለፍ ይችላል። ከኛ ጋራ ነው ያለው። ከዚህ በተቃራኒ ለሽራፊ ሳንቲም ተታለው ወይም የአማራን ጠመንጃ በቢጫ ፌስታል ጠቅልለው ወደ ብልጽግና ኮረጆ ለማስገባት ከመጡ ኃይሎች ጋራ አብሮ የመቆም ግዴታ የለብንም። አንድነት የሚለው ቃልም ስህተት መሆኑን በዚህ ደረጃ ልትገነዘቡልን ይገባል። በዛሬው ዕለትም እንግዲህ የአማራ ፋኖ በጎጃም በሁለት ከተሞች በባህር ዳርና በደብረ ማርቆስ በሰራው ልዩ ኦፕሬሽን የተሳካ የሚባል ኦፕሬሽን በመፈጸም መሳሪያ ምርኮ አድርጓል። በዚህም የንጉስ ተክለ ሃይማኖት ብርጌድ በዛሬው ዕለት እና የጅበላ ሙተራ ብርጌድ በዛሬው ዕለት ባደረጉት ኦፕሬሽን ደብረ ማርቆስ ከተማ ላይ በሚገኝ የጠላት ኃይል ላይ ያነጣጠረ ጥቃት ፈጽመው ክላሽንኮቮችን ከመሀል ከተማ በመማረክ ጠላትን በመደምሰስ የተሳካ ግዳጅ ፈጽመዋል። በባህር ዳር ከተማ እንግዲህ ተመስገን ጥሩነህና አረጋ ከበደ ይገኛሉ በተባለበት ቅጽበት ተቀጣጣይ ፈንጂ በመጠቀም አጃቢዎቻቸውን በመምታት፣ በእርግጥ ኦፕሬሽኑ ተመስገን ጥሩነህን target ያደረገ ቢሆንም እሱ ማምለጥ ቢችልም አጃቢዎቹን ጥቃት በማድረግ አጃቢዎቹ ላይ በመደምሰስ የተሳካ ኦፕሬሽን ባህር ዳር ላይ በዛሬው ዕለት አከናውነናል። በአጠቃላይ የአማራ ፋኖ በጎጃም በየቀኑ የታቀደ የተደራጀ መስመር ያለው ድርጅታዊ ተግባርን ከማከናወን ባለፈ በጠላት ላይ የተጠና ስራ በመስራት ድልን እየተቀዳጀ ያለበት ሁኔታ ነው ያለው።
እንደው አርበኛ ማርሸት፣ እነዚህ ሁለቱ ኦፕሬሽኖች በተለይ በባህር ዳርና በደብረ ማርቆስ የተካሄዱት አንደኛው በእርግጥ የከፍተኛ መንግስት አመራሮች ላይ ያተኮረ ነው። የደብረ ማርቆስም እንደዚሁ በአገዛዙ የጸጥታ መዋቅር ላይ ዓላማ ያደረገ እንደሆነ ነው የተረዳ ነው። እስቲ የተገኙት ውጤቶች ምን እንደምታ አላቸው? ምንስ መልእክት አስተላልፈዋል?
አሁን እስከ ዛሬ የእንግዲህ እኛ ዓለም አቀፍ የጦር ሕግ ጠበቅን ብለን በተለይ combatant ና non combatant የሚባለውን platform ለይተን በማወቅ ያልታጠቀን ኃይል ላለማጥቃት ነበረ ከፍተኛ ጥረት ስናደርግ የኖርነው። አሁን ግን ከታጠቀው ኃይል በላይ የኮማንድ ፖስት አመራር ሆነው ራሳቸው ሱፋቸውን አውልቀው የደረትና ክላሽንኮቭ ይዘው ጠላትን ፊት ለፊት እየመሩ በመገኘታቸው የወረዳ፣ የዞን፣ የክልል አመራሮች ራሳቸው የጠላት ሰራዊት በጀት የሚበጅቱ መንገድ የሚመሩ ሆነው በመገኘታቸው አሁን የጥቃታችን ኢላማ አድርገናቸዋል። በዚህም በየወረዳውና በየአካባቢው የተሳካ ኦፕሬሽን በመስራት እነዚህን ሰዎች ማጥመድ ችለናል። በዛሬው ዕለት በደብረ ማርቆስ እና በባህር ዳር ከተማ ያከናወናቸው ስውር ኦፕሬሽኖች የብልጽግናን ካድሬ ሙሉ በሙሉ ያሸማቀቀ፣ ያስደነገጠ፣ ጥቃቱም target ኡን የመታ፣ በታቀደለት ሰዓትና ቦታ የተፈጸመ፣ ያልተጠበቀና ድንገተኛ፣ ለእኛ ግን ጥናት ላይ መሰረት ያደረገ ጥናት ተኮር የሆነ የደህንነት፣ የኃይል፣ የመሳሪያ፣ የቴክኖሎጂ ቁርኝት፣ የእቅድ ቁርኝት የታየበት በመሆኑ በጠላት ካምፕ ላይ ከፍተኛ ድንጋጤ የፈጠረ ሆኖ አግኝተነዋል። መሳይ።
እንግዲህ አርበኛ ማርሸት፣ በሌሎች ቀጠናዎችስ ያለው የአውደ ውጊያ ሁኔታ ምን ይመስላል? በተለይም በስልጠናም ረገድ እያደረጋችሁ ያላችሁት እንቅስቃሴ ተጨማሪ ኃይል በመፍጠር ረገድ በከፍተኛ ደረጃ የምታደርጉትንም እንደዚሁ በቪዲዮም በፎቶግራፍም እየተከታተልን ያለ ነው። በአጠቃላይ ከሁለቱ ከተሞች ባሻገር የህልውና ትግሉ በምን ደረጃ ላይ ይገኛል? ክረምት ነው። ዛሬ ሐምሌ ወር እየተጋመሰ ይገኛል። አገዛዙ ይችን ክረምት ለማለፍ በከፍተኛ ደረጃ እንደው ተንቀሳቀሰን ያለው ይህን ክረምት ከተሻገርኩ በአማራ ክልልም ሆነ በሌሎች አካባቢዎች መንግስቴን ለማጽናት ትልቅ አቅም ይፈጥርልኛል ብሎ ነው በተለየ ሁኔታ በጀቱንም ጦር ኃይሉንም አሰማርቶ የሚገኘውና እንደ በአጠቃላይ በእናንተ ዙሪያ ውጊያዎች የሚሆን በስልጠና ረገድ ምን እያደረጋችሁ ነው ያላችሁ?
በእኛ በኩል ዛሬም እንዳየኸው የአማራ ፋኖ በጎጃም ሁለት ክፍለ ጦሮች ላይ በሁለተኛ ተፈራ ዳምጤ ክፍለ ጦር የመዝገበ ጮቄ ብርጌድ ለወራት ያሰለጠናቸውን ብቁ የፋኖ ኃይሎች አስመርቋል። እንደዚሁም በሰባተኛ ክፍለ ጦር ደጃዝማች ተድላ ጓሉ ብርጌድ ለወራት ያሰለጠናቸውን ብቁ ፋኖዎች አስመርቋል። የኃይል ግንባታ የሚባለው ዘርፍ ትልቁ የኛ ትውልዱን በአካል፣ በአእምሮ፣ በአይዲዮሎጂ የማነጽ የመገንባት አንደኛው ትልቁ ፕሮጀክታችን ነው። የዚህ አካል የሆነው ዛሬ ሁለቱ በፎቶም በቪዲዮም እንዳያችሁት አስመርቀናል። በቀጣይም በበርካታ አካባቢዎች እየሰለጠነ ያላለ ይመረቃል፣ ይቀጥላል። ትውልዱ መሰልጠን መመረቁን ይቀጥላል። ነገር ግን የእነ አብይ አህመድ ይችን ክረምት ካለፍን ስርዓታችን እናጸናለን የሚለው እቅድ foolish ነው። እኛ በሁኔታዎች የያዝነው እቅድ፣ ባቀድነው እቅድ መሰረት የያዝነው ትግል ፕላን ባደረግነው ባሰመርነው መስመር መሰረት በትክክለኛው መንገድ እየተጓዘ ነው አይደለም የሚል ነው እንጂ ሰኔ በገባ፣ መስከረም በገባ ቁጥር፣ ነሐሴ በወጣ ቁጥር የምንከስረው የምናተርፈው ነገር የለም።